ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት አረፈዳችሁ? እንዴት አመሻችሁ? ሁላችሁም እንደ ሰዓታችሁ አቆጣጠር ሰላም ሰላም ብለናል። ኤቡ ሰላም ባያችሁ፣ እንኳን አደረሳችሁ ለ2015 መዳረሻ ዋዜማ እንኳን አደረሳችሁ እንላለን። ውዶቻችን፣ ምርጦቻችን፣ እኔና ኤቡ ዛሬ ፊዚዮቴራፒ ቦታ ነው ያለነው። እዛ ልጃችሁ ስፖርት ሰርታ አሁን እየተዝናናች ነው። እዚህ ላይ ቁጭ ብላ ማለት ነው። እና እቺ ኤቡ hi ባያቸው። ሁላችሁም እንኳን አደረሳችሁ። ይሄ አመት የሰላም፣ የፍቅር፣ የአንድነት፣ ሁላችንም አንድ ሆነን እግዚአብሔርን የምንፈራበት ዘመን ያድርግልን። የትኛውም እናት እንባ የማይፈስ የማታለቅስ ዘመን ይሁንልን 2015 እንላለን። ወዳጆቻችን፣ ውዶቻችን፣ ፊዚዮቴራፒ ቦታ ያለንበት ቦታ በጣም አገልግሎታቸው ጥሩ ነው። ብዙ ነገር ኢትዮጵያ ያላችሁ ሰዎች እኔ ሁል ጊዜ ነው የምላችሁ፣ ኑና ተጠቀሙ። ወረፋችሁን ያዙና ኑና ተጠቀሙበት። እንደዚህ አይነት ያላችሁ ልጆች እንዲሁም ደግሞ በአጋጣሚ በአደጋም ይሁን በተለያየ መንገድ አደጋ የደረሰባቸው ካሉ ከትልቅ ከእነ ኤቡ እድሜ በታችም ጀምሮ ዊልቸር እስከ 90 ዓመትም ላሉ ሰዎች ስለሚሰጡ የሚያስፈልገው መረጃ ከቀበሌ ማስጻፍ፣ ከቀበሌ ካጻፋችሁ ከወረዳ፣ ከዛ ክፍለ ከተማችሁ ወደዚህ ይልካችኋል። ከዛ በኋላ በጣም ደስ የሚሉ አገልግሎት ነው የሚሰጡት። ከልባቸው ነው የሚያገለግሉት። ለዛ ዊልቸር ታገኛላችሁ። ኑና ተጠቀሙ። በዛውም እንደምዝም ደግሞ ፊዚዮቴራፒ በሳምንት ሁለቴ ታገኛላችሁ ማለት ነው። ትንሽ ትዕግስት ያስፈልጋል። ትዕግስት ያለው ሰው በትዕግስት ከጠበቃችሁ፣ እኔ አሁን 1 አመት ከ6 ወር ጠብቄ ነው ያገኘሁት በትዕግስት ማለት ነው። ልክ ስታገኙ ደግሞ ማሰራት ብዙ ለውጦችን ነው የምታዩ። የቧፎ ላይ በጣም ብዙ ለውጦች ነው የታየ። በጣም ብዙ ይህንን የማይባሉ ለውጦች አላት። የንቃቷ፣ ጤንነቷ፣ ሰውነቶቿ፣ እግሮቿ ማንቀሳቀሱ ምን ማለቱ ያው ታንቀሳቅሳለች። ያያችሁ ቆይ ቡግራችሁ ያው አሪፍ እንትን ላይ ነው ያለችው። የባፍዬ ልጃችሁ አሪፍ እንትን ላይ ነው ያለችው እና ስለዚህ ቤትም ስትቀመጡ አለመሰልቸት ማለት ነው። እንደዚህ አይነት ልጆችን ሳልሰለቹ ቢያንስ ቢያንስ ብትችሉ ብትችሉ ስልጠናውን መውሰድ፣ ስልጠናውን ባገኛችሁት አጋጣሚ እንዲያመልጥባችሁ እንዳታረጉ። ለምን ብዙ ስልጠና ካለ ስልጠናዎቹን ካላችሁ ለልጇችሁ ራሳችሁ ቤት ውስጥ መስራት ትችላላችሁ ማለት ነው። እና ግን የግድ ስልጠና እንደዚህ አይነት ነገር የሚሰሩት ጋር ሄዳችሁ ስልጠና መውሰድ፣ ጉግል ላይ አውርዳችሁ ማንበብ። ለዛ ነው ኤባሆ ዩቱብ ስትጀምርና አሁን ያላት ነገር በጣም ሰማይና ምድር ነው ለውጡ ማለት ነው። በጣም ሰማይና ምድር። እናንተ የምታውቁ ሰዎች ነባሮች ታውቃላችሁ። አዳዲሶች ደግሞ እንዲህ የምትመጡ ሰዎች ፊዚዮቴራፒ በጣም ከሕክምና ይልቅ ፊዚዮቴራፒ በጣም ነው የሚጠቅማችሁ። በጣም ቤት ውስጥም ከአሁን በኋላ ቤት ውስጥም ይሄ ባፎ ኑሮ እያሰራው አሳያችኋለሁ እንዴት ማለት የምችለው እዚህ ከነዚህ የቀሰምኩትን ልምዴ ከነሱም ያየሁትን እንደዚሁም ደግሞ ከኢንተርኔት ላይ የማየውን፣ ኢንተርኔት ላይ የማየውን link ኡን ከስር ላስቀምጥላችሁ እችላለሁ። ከዛ ውጭ ግን እዚህ ፊዚዮቴራፒ በጣም ለእኛ ልጆች በቃ ምግብ ማለት ይቻላል ማለት ነው። ብዙ ነገሮቹ ለዛ አሰሩ፣ አትደብቁ፣ አውጡ። ቆንጆች ናቸው። ከቤት ስትወጡ ደግሞ አእምሯችሁ ይታደሳል። ብዙ ነገሮችን ነው የምታዩ። አሁን በጣም ከሩቅ ነው፣ የአንድ ሰዓት ተኩል ነው ወይም ደግሞ ስንት 20 ኪሎ ሜትር፣ 35 ኪሎ ሜትር ነው ከሰፈሬ እስከዚህ ድረስ የምመጣ። ወጪውም ራሱ ከባድ ነው። ግን ቢሆንም ከቤት መውጣት በጣም ትልቅ ነገር ነው። ብዙ ነገር ነው የምታገኙት። ሁለተኛ አእምሯችሁም እረፍት ያገኛል። እናንተም ከዚህ ሁሉ ስትሉ ልጃችሁም ደግሞ ንቃት ታገኛለች ወይም ንቃት ያገኛል። ለዛ ፊዚዮቴራፒ በጣም አስፈላጊና አስፈላጊ ነገር ስለሆነ ልጆቻችሁን እንዳትደብቁ።
በጣም ቆንጆች ናቸው፣ ጌጦች ናቸው። እንዲሁም ደግሞ ኢትዮጵያ ውስጥ ያላችሁ ተጠቀሙበት፣ ተጠቀሙበት። መታችሁ አይታችሁ ጎብኝታችሁ መጠቀም ትችላላችሁ። ያው እንደነገርኳችሁ ነው። ወረፋችሁ ከደረሰ በጣም በፍቅር ነው የሚያገለግሏችሁ፣ በፍቅር ነው የምትጠቀሙ። ነገር ግን ወረፋ መጠበቅ ግዴታ ይላል። በአንድ የመታችሁ ወዲያው ለምን አልተሳካም አትብሉ። ለምን 1 አመት ከ6 ወር፣ 1 አመት እንደ አጋጣሚ ሆኖ አንድ ወርም እንደ ቻንሳችሁ ነው፣ እንደ እድላችሁ እና ለዛ ሊሆን ይችላል። ይህንን ነው የምላችሁ። የዛሬ ባብዬ ውሎ ይህንን ይመስላል። እንኳን አደረሳችሁ እያላችሁ ኤቦ እንወዳችኋለን ውዶቻችን። Like፣ share፣ subscribe አድርጉን። Bye bye።